እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ጉድ እኮ ነው። በጣም ይገርማል። ሳሚራ የተባለው ላይ ዳውድ ሚስት ነው እንዴ? ሳሚራ ሰሙን ከፈለጋችኋት ዳውድን ሄዳችሁ ሊንኳን በሉትና ጠይቁት። እኔን አያቀኝም። እኔ ሳሚራ ሌላ ነኝ፣ ያቺ ደግሞ ሳሚራ ሚስቱ ናት። ስለዚህ እኔ የዳውድ ሚስት አይደለሁም። ሰምታችኋል። ገና በስመ ሰሚራ ሰሚራ የዳውድ ሚስት ናት ብላችሁ የኔን ስም አታጥፎ። እኔ ሰሚራ ሰሙ ነኝ፣ ያችኛይቱ ሰሚራ ናት። ስለዚህ ዝም ብላችሁ አትበጥረቁ። ለፋሲካ የምታሽቃብጡ አሽቃባጮች ማለት ነው። ማሽቃበጥ ካለባችሁ እዛው በምታሽቃብጡበት አሽቃብጡ። እኔና እሷ ግን እሱ የሚያገናኘን ጉዳይ የለም። ስለዚህ ማሽቃበጥ ባለባችሁ መልኩ አሽቃብጡ ነው የምላችሁ። ዝም ብላችሁ አትበጥረቁ። ገና like እና share view ፍለጋ ብላችሁ ራሳችሁን ማርከስ አይደብርም? ትንሽ እንዴት ነው ሰው ራሱን አርክሱ? ገና አሜሪካ እና ጀርመን እሄዳለሁ። እሷ ጀርመን እሷ ሲጀመር ትወደዋለች፣ ወዳለች፣ ጀርመን መሄዷን ትፈልጋለች። ግን chance የለም መሰለኝ። እሱ ያለው ተመልካቾችሽን ነው አገናኘኝ አላት። ስለዚህ እሱ አልፈለጋትም እንጂ እሱ ጺም ራሱ ጺም ያለው ወንድ ትወዳላችሁ ሴቶች ብላለች ማለት ነው። እሷ የራሷ ምርጫ ነው እንግዲህ። አንቺ ጺም ያለው ወንድ ከወደድሽ እኛም ጺም ያለው ወንድ እንወዳለን ማለት አይደለም። እና ይቺ መልእክቴን እንዲታደርሱልኝ በአክብሮት እጠይቃለሁ ለወይዘሮ ፋሲካ ቲዩብ ማለት ነው። የሰፈሬ ልጅ ነሽ ምናምን ነገር ብላኛለች። እኔ ግን የሰፈርሽ ልጅ አይደለሁም፣ ጽድት ያልኩኝ ወሎዬ ነኝ። ሰምተሻል። እና ዘረኛ እንዳትሉኝ ደግሞ በዚህ አጋጣሚ ዘረኛ አይደለሁም። እቺ መልእክቴን ያው እንግዲህ commentator ኦች እኔ የእሱ ሚስት አይደለሁም፣ ሰምታችኋል። እና የሰፈር ምቀኛ ነሽ አንቺ ነሽ የሰፈሬ ልጅ የቀረሽኝ አንቺንም ቦልክሻለሁ ብለሽ ጽፈሽልኛል። እንግዲህ እኔ ደግሞ የሰፈርሽ ልጅ አይደለሁም። የሰፈርሽን ልጅ ሂደሽ ሰሚራ የምትባለዋ እንዳትወርጅባት፣ ፋራነትሽ እዚህ ላይ ነው የሚያስታውቀው። ፋራ ስለሆንሽ ነው የሰፈርሽ ልጅ ገና ሁሉም ሰሚራ የተባለው ሁላ አንድ አይነት ስም ስላለው ስለዚህ ገና የሰፈሬ ልጅ ናት ብለሽ ማሰብሽ ራሱ ይሄ የፋራነት ጥግሽን ያሳያል ማለት ነው። ፋራ አትሁኚ። አይ ነውር አይደለም እንዴ?
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ጊዜው የስራ እንጂ አይደለም የወሬ። ሾካኮች ታረሙ አትሁኑ ፍሬ። ሐቀኛ ለመምሰል አፍን ማሞጥሞጥ ምንም ቦታ የለው በቁርጠኛው ለውጥ፣ ምንም ቦታ የለው በቁርጠኛው ለውጥ።
ይሰማል።
ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ አንዴ ስር ሰዳችሁ። ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙቲ YouTube channel ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ አጠር መጠን ያለች እንትን ይዤላችሁ መጥቻለሁ። ያው ድራችሁኛል፣ በጣም አመሰግናለሁ። አላህ ይስጥልኝ። የተከበረው ዳውድ ዩቲዩብ ሚስቱኛለሁ። በጣም አመሰግናለሁ። እንግዲህ ይህንን እንትናችን ሳላመሰግን አላልፍም። በቃ ምን ልበላችሁ፣ በጣም አመሰግናለሁ።
ጀርመን ገና ከጀርመን ይመጣል ሲባል እናንተ ከዚህ ስለዳራችሁኝ በጣም አመሰግናለሁ። ሲቀጥል የተሰማኝን እና ደግሞ የተባልኩትንም ልነግራችሁን የመጣሁትኝ ኢንሻላህ ላለመሳደብ እሞክራለሁ። ያው ተስድብ ምንም ነገር አይገኝም። ስለዚህ ላለመሳደብ እሞክራለሁ። ሲቀጥል ደግሞ ያው ትንሽ መነጸሩን ብጠቀመው ሀሪፍ ነው ብዬ አስባለሁ። ወደ መጣሁበት ነገር ስገባ ለወይዘሪት ፋሲካ ቲዩብ ነው እንግዲህ መልእክቴ። ይህ መልእክቴን ያ እንደምታደርሱልኝ ተስፋ አደርጋለሁ። Like like እያደረጋችሁ like like አድርጉ። 300 like ካልገባ መልእክቴን አልጀመርም። ስለዚህ like like አድርጉ የማዳም ቅመሞች ማለት ነው። እድላችሁን እንግዲህ ላወጣላችሁ ነው። ጀርመን ሀገር ወደ ጀርመንና ወደ አሜሪካ ሀገር ስልኮች እየበዙ ስለሆነ like like አድርጉ። 300 like ሲገባ ወደ መጣሁበት ጉዳይ ይገባለሁ። አታስቁኝ። Comment ኣችሁን ላለማንበብ ሞክራለሁ። ምንድን ነው አታስቁኝ እንዴ? Comment ኣችሁን አላነብም። Okay፣ ወደ መጣሁበት ስገባ እንግዲህ ከጀርመን ትዳር መጥቷል እና ሸቃሊትዬ እድልሽን ላውጣልሽ፣ እድላችሁ ይውጣ። ቆሞ ቀሮችም ስላላችሁ ቆሞ ቀሮቹም እንዴት ትገደሩ በማሰብ ነው እያለች ለተበጠረቀችብን ፋሲካ ቲዩብ ነው የመጣውላችሁ ዛሬ። ያው እኔ ምንም በማያገባኝ ነገር አስገብተው እንግዲህ ጨምቀው ምናምን ነገር አውጥተውኛል እና እንግዲህ መልሴን እና እሷ ደግሞ ያለችኝ ነገር ነው የምነግራችሁ። በመጀመሪያ የአገሬ ሰው ነገርን አድምጦ ምግብን አላምጦ ተብሏል እና በመጀመሪያ ለነገር ከመቸኮል ማጣራት አለብሽ። ሁለተኛ ደግሞ እኔን እንግዲህ ልንገራችሁ እዚህ ጋር የጻፈችልኝ አለ ተን ደግሞ አንዳንድ አሽቃባጭ YouTuber ተብዬዎች ማለት ነው። አንዳንድ የምታሽቃብጡ ለ share ብላችሁ ማንነታችሁን የምታረክሱ ርካሾች አላችሁ። እናንተም ጋር መጣበታለሁ። ፋሲካ መጣች ሲባል የሆነ ሰው ይመጣል፣ አሰላሙ አለይኩም ይላል፣ መልስ የለም። ፋሲካ መጣች ሲባል ወይ ፋሲካዬ እንኳን ሰላም መጣሽ፣ እንዴት ነሽ፣ ሰላም ነው ምናምን እያላችሁ ቁልት የምትብሉ ማለት ነው። አትቆሉ። ፋሲካ እኮ ማለት አንዲት ተራ ሴት እኮ ናት፣ እንደኛ ተራ ሰው ናት። ደግሞ እስልምናን ስለተቀበለች ነው እስልምናን ተቀበለች። እስልምናን የተቀበለ ሰው እስልምና ብትቀበል እናንተ በሷ ጉድጓድ ነው እንዴ የምትገቡት? እስልምና የተቀበለችው ለዩቲዩብ ሽቀላ ነው እንዴ? እስልምናና ይሄ ምን አገናኘው? እስልምና ሌላ ነው፣ ዩቲዩብ መሸቀል ሌላ ነው። ስለዚህ እሷ ስትመጣ እንደው እንትን ልታነጥፉ ማለት የወርቅ ምንጣፍ ነገር ልታነጥፉ የምትደርሱ አሽቃባጮች አላችሁ። እሷን ስታዩ መድረሻችሁ የሚጠፋባችሁ ማለት ነው። አትለምኑ፣ በቃ በራሳችሁ ኩሩ። እሷ share አደረገ ያላደረገ ምንድን ነው? እደጉ ካላችሁ ታድጋላችሁ፣ አትደጉ ካላችሁ ደግሞ አታድጉም። ስለዚህ አትለምኑ። ለመለመኛ ብላችሁ ደግሞ ራሳችሁን አታርክሱ፣ ማንነታችሁን አትጣሉ። እና አሁን እሷ ወደ የጻፈችልኝ ነው። እኔ አልሳደብም፣ ላለመሳደብ ሞክራለሁ። መሳደብ ያው የተሳደቡትም የትም አልደረሱም አይተናል እና ማለት ነው። በመጀመሪያ ጊዜ ይኸው አይታያችሁም ለእናንተ እንትን ላይ ስላለው ምን ብላኛል የመሰላችሁ ሰሙ፣ ክፍተቴን ተጠቅመሽ የቆየ ቂምሽን ለማውጣት አትሞክሪ፣ ከመቅናት መስራት ነው። አዎ አንቺም አትመችኝም ብያለሁ። በፈለግሽው መንገድ ክሰሽኝ፣ አትከታተሉኝ፣ የሰፈር ምቀኛ ደስ አይለኝም ብላለች። አሁን እዚህ ጋራ ማለት ነው እኔ የሰፈር ምቀኛ ነኝ እንዴ? ይታያል አይደለ? እኔ የሰፈርሽ ምቀኛ አይደለሁም። ጽድት ያልኩኝ ምንም ነገር የሌለብኝ ጽድት ያልኩ ወሎዬ ነኝ። እኔ ጉራጌና ስልጤ ዘረኛ ነሽ እንዳትሉኝ፣ ብዙ ጓደኞች አሉኝ። ከብዙ ብሔር ብሔረሰቦች ጋር ኑር ያለው ችግር የለብኝም። ከማንኛውም ጋር መኖር የምችል ልጅ ነኝ። ግን በፍጹም እኔ አታውቂኝም። እኔ ጽድት ያልኩኝ ምንም ምንም ያልተጨመረብኝ ንጹህ ወሎዬ ነኝ። ሰምተሻል?
የሰፈርሽ ልጅ አይደለሁም። እዚህ ላይ ነው የአንቺ ስህተትሽ ማለት ነው። ስህተትሽ አሁን እዚህ ላይ ነው። እኔ አሁን አንቺን አላቅሽም ሲጀመር አቅሻለሁ አላቅሽም ስልሽ እንደዚህ አንድ ሰፈር አይደለንም። እኔና አንቺ አንተዋወቅም። Subscribe ራሱ አላደረግኩሽም። አቅሻለሁ ግን subscribe አላደረግኩሽም። ለምን ያን የሚያሽቃብጥ ሰው ብዙ አይመቸኝም። ደግሞ ወዳለበት ገና አንድ ሰው ታዋቂ ስለሆነ ምናምን ምናምን ብሎ የሆነ ማሽቃበጥና የሆነ እንትን ማለት አይመቸኝም። ይሄን ነገር ትይዙልኛላችሁ። እኔ እንግዲህ እኔና አሁን እኔና ደግሞ ሂደሽ እንዳትወርጅባት ማታ ያው ስንትን ስላልሽ ነው ማለት ሰሚራ የምትባለዋን ሂደሽ የሰፈርሽ ልጅ እንዳትወርጅባት ምንም ያለ ጥፋቷ እኔና እሷ አንገናኝም። እኔ ራሴን የቻልኩ ሰው ነኝ። ያችኛይቱ ደግሞ ሌላ ልትሆን ትችላለች። ስለዚህ ሌላ ደግሞ ምን ብለሽኛል መሰለሽ? ሰሙ ክፍተቴን ተጠቅመሽ የቆየ ቂምሽን ለማውጣት አትሞክሪ፣ ከመቅናት መስራት ነው ብለሽኛል። ይሄኛው አለ ድጋሜ ደግሞ እዚህ ጋር ሰሙ ክፍተቴን ተጠቅመሽ የቆየ ቂምሽን ለማውጣት አትሞክሪ፣ ከመቅናት መስራት ነው። አዎ አንቺም አትመችኝም፣ በፈለግሽው ክሰሽኝ፣ አትከታተኝ፣ የሰፈር ምቀኛ ደስ አይለኝም። አንቺ ነበርሽ ከሰፈሬ ልጆች የቀረሽኝ፣ አንቺንም ገብቼ እቦልክሻለሁ ብለሽኛል። ይህ ነገር እንዴት ነው? ያስለብሳል መነጽር እንዳትቦልክኝ። እኔ ሲጀመር አንድ ቀንም share አድርግልኝም ብዬሽም አላቅም። አንድ ሰፈርምም አይደለንም አላቅሽም። ምንም በማላቀው ነገር ገብተሽ መሳልም ትንሽ እንደው አይሸምምም አይከብድም? ትንሽ ለራስሽ ማለት ነው። እኔ እና አንቺ አንተዋወቅም። ሁለተኛ ደግሞ commentator ኦችዬ ማለት ነው የዳውድ ሚስት ናት ሰሚራ ሰሙ የዳውድ ሚስት ናት። እንዲህ ሰሚራ የተባለው ሁላ ለእናንተ ምን ነው የዳውድ ሚስት ነው እንዴ? ሰሚራ የተባለው ሁላ አንድ አይነት እኔ ሰሚራ እኔ የእሱን ማለት የእሱ ሚስት ብቻ ናት እንዴ? አንዲ ሰሚራ ናት ያለችው? ብዙ ሰሚራዎች አሉ። ስለዚህ አትንሿከኩ። ለዩቲዩብ ብላችሁ share ነገ ጧት ለሚዘጋ ለዩቲዩብ ብላችሁ ለ share ብላችሁ አትንሿከኩ። ማንነታችሁን ዝቅ አታደርጉ። ፋሲካ ትናንትና መታ እስልምናን እንደዚህ እንደዚህ ተምጣ ታዲያ ምን አገባኝ እኔ። እሷ የመጣችው እኮ እሷ ነገሩ አንዳንድ ጊዜ እኮ የተንቢ ተናግረዋለች። ይሄን ነገር ምን አለች የተንቢ? እንትን አናታችሁ ላይ አታውጧት ምናምን ነገር ብላ ነበር። እውነትም ይሄ ነገር እኮ ደረሰን ደረሰን እንዴ። ደግሞ የእኛ ሰው ይኸውልሽ አንድ ነገር የምትይልኝ ነገር ማውጣቱንም መጣሉንም ማንሳቱንም ያውቅበታል። ስለዚህ ያዙኝ ልቀቁኝ አትበይ። ሲቀጥል ደግሞ ትዳር አፈላላጊ የተባለው ሴቷ እኔ ነኝ። ከዱሃ የተባለው እንግዲህ ማስረጃ ካለሽ አውጪ፣ እኔም ማስረጃ አወጣለሁ ማለት ነው። ከዱሃ እንትን ብላልኛለ እያልሽው እኔ ነኝ። እንግዲህ ከዱሃ አውቃታለሁ ብለሻል። ምንም ሳታቂ የአንድን ሰው ነገር ወደ ሚዲያ ለምን አንቺ ቆይ ወንዱ ራሱ የወንዱ አንቺ ራሱ አላገባሽም። እንግዲህ እድሜሽ ስንት እንደሆነ ባላቅም ከ30ዎቹ በላይ ነሽ፣ አላገባሽም። ለምን አንቺ አሳልፈሽ chance ኡን ትሰጫለሽ? እኛ እቃ አይደለንም የምትጠልቢም ማለት ነው። ከፈለግን በራሳችን መንገድ እንሄዳለን እንጂ እቃ አይደለንም። Okay እህትሽን ወይም ደግሞ ከሀገር ቤት እዛ ጋ ቆጮ እንትን ተሚሉ አምጫቸውና ወደ ጀርመን ይንቀሳቀሱ። ከፈለግሽም ደግሞ አንቺ የምትፈልጊ ከሆነ እነሱን አምጫቸው። አንቺ ለራሱ እንደውም እኮ ይሄ ነገር እዚህ ጋ ግን ይቅርታ አድርጉልኝና አንቺ ራሱ ሳትፈልጊ አትቀሪም። ምን ብለሻል? ሴቶችዬ ጺም ያለው ወንድ ትወዳላችሁ ብለሻል። ይሄ ራሱ የአንቺ የራስሽን ምርጫ የተናገርሽው። ሁለተኛ ደግሞ አምዛርድ የሚባል ስም commentator ኦችዬ፣ አምዛርድ የሚባል ስም እኔ ራሱ የመጀመሪያ ጊዜ ነው እንደዚህ ሰምቼ አላውቅም። እና አምዛርድ ስሙ በጣም አዲስ ነው። ትርጉሙ ቢነግረኝ ደስ ይለናል። አየሽ ሁለት ነገር አንቺ ራሱ ፈልገሽ ነበረ። አንደኛ ስሙ ምን ይሰራልሻል? አንቺ እንኳን ሀምዛርድ ለምን የፈለገ አይሆንም። አንቺ ራሱ ፈልገሽዋል። ሁለተኛ ደግሞ ጺም ያለው ወንድ ነገር ጺም ያለው ወንድ ትወዳላችሁ ሴቶች ብለሻል። ሁሉም አንቺ የምትወጂውን የሚወድ ይመስልሻል እንዴ? ይሄ የራስሽን ፍላጎት ነው የተናገርሽው። Okay። ሲቀጥል ደግሞ እንደው ገና ታዋቂ ነኝ ብለሽ ፉን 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 አትበይ። ገብቶሻል? ይሄ አውጡኝ አውጡኝ በኋላ ደብቁኝ ደብቁኝን ያመጣል። የእኛ ህዝብ እንደሆነ የሆነ ሰዓት ላይ ያወጣሻል፣ የሆነ ሰዓት ላይ ደግሞ ይጥልሻል። እንደገና ደግሞ በቋፍ ነው የተቀመጥኩት ብለሻል። ምንድን ነው heel ጫማ ነው እንደ የለበሽው አንቺ? በቋፍ ማለት አልገባኝም። ምን እናምጣ ድጋፍ ምናምን። ለምን በቋፍ ትቆሚያለሽ አንቺ? በዩቲዩብ እስልምና ነው የተቀበልሽው ለዩቲዩብ ብለሽ ነው? ብትገፉኝ የምወርቅ ልጅ ነኝ ብለሻል። ለምን አንቺ ጀግና ሴት ነኝ በራሴ ተቋቁሜ ምናምን ነገር ብለሽ ትቀደጃለሽ። ስለዚህ ጀግና ሴት ደግሞ ቢገፏት አትወድቅም። እኛ ዩቱብ like ምናምን ነገር ወይም ደግሞ እንትን ስላልሽ ጥፋትሽን ደግሞ አንድ ሰው ሲነግርሽ መቀበል ግዴታሽ ነው። እኔም በሆን ማለት ነው ጥፋቴን ይሄን ይሄን አጥፍተሻል ከተባልኩኝ ጥፋቴን መቀበል ግዴታዬ ነው፣ ወድጄ ሳይሆን ማለት ነው። ስለዚህ አንድ ሰው ጥፋትሽን ሲነግርሽ ላሻት በይ፣ ተቀበይ ጥፋትሽን ማለት ነው። ሌላው ደግሞ ሸቃሎችዬ እጣችሁን እድላችሁን ላውጣላችሁ ብለሻል። እንግዲህ እኛ አልሐምዱሊላ ሸቃሎች፣ አንቺ ራስሽ ሸቃላ ነሽ። ማንነትሽን ከራስሽ ጀምረሽ ነው ስታወሪ ማለት ነው። ማንነትሽን እንትን አትበይ። አንቺም ለራስሽም ሸቃላ ነሽ። ስለዚህ እኛ ደግሞ ጀርመን ማለት እና አሜሪካ ማለት የጀነት ሀገር አይደለም። Okay፣ እናንተ አትንሰፍሰፉ። አንቺ ለራስሽ ፈልገሻል። ልጁ ምናልባት shame ስለያዘሽ ነው እንጂ አንቺ ለራስሽ ራሱ ፈልገሻል። ግን ልጁ ፈልጊልኝ ስለሆነ ፈልጌሻለሁ ሳይሆን ፈልጊልኝ ነው ያለሽ። ፈልጊልኝ ስላለሽ ብቻ እንጂ አንቺ ለራሱ ፈልገሻል። ለምን ያስታውቅብሻል? ጺም ያለው ወንድ ነው ትወዳላችሁ ሴቶች። ይሄ እንደገና ደግሞ ቆማችሁ ከምትቀሩ ምናምን ነገር መጀመሪያ አንቺ ለራስሽ አግቢ። ለራሱ ሳይዝ ሰው ለሰው አይመክርም። እኔ የሆነ ነገር መናገር ካለብኝ ለራሴ አድርጌ ነው። እንደገና ደግሞ share አድርጉልኝ ስላችሁ እምቢ ስለምላችሁ ነው ምናምን። እኔ አንድ ቀንም ለምኜሽ አላቅም። አንቺን ማንንም ሰው ለምኜ አላቅም፣ አልለምንም። አንድ ሰው ለምን አንድ ሰው ቤት አይመጣም? ከሱ ጋር ስቄ ተጫውቼ ፈታ ብዬ እለያያለሁ እንጂ ማንንም አላሽቃብጥም፣ አልለምንም። ሁለተኛ ደግሞ share ትዞር ያለሽ ዙረሽ የአንቺ ስም አንቺን ሲያዩ እሷ ያንቺ እንደ ጥሩ አንቺ ስንትን ስትይ እንደሚሉሽም ደግሞ ተሸርቻለሽ። ይሄ ከአንድ ሙስሊም አይጠበቅም። ገብቶሻል? መሸረት ካለብሽ ሁሉንም ነው። ካልሆነ የአንቺ ስም አነሱበት ቦታ ምናምን አይደለም መሸረት ያለብሽ። ደግሞ በላይ የሆነ subscribe ያለው ወይ ደግሞ እንደዚህ ተመልካች ያለውን ሰው አይደለም አንቺ እና ጥሩ ጥሩ ስም የሚሰሩ ልጆች አሉ። የእነሱን አይደለም እንትን ማለት ያለብሽ ራሱ ካረግሽ ማለት ነው። ሲቀጥል ደግሞ አንድ በጣም የገረመኝ ነገር አለ። እሱ ምንድን ነው? እኔ ቤት ክርስቲያኖች አይመጡም ብለሻል። ምን ነው የአንቺ ቤት እንትን ነው እንዴ? መስጊድ ነው? አልገባኝም። የመስጊድ ቦታ ነው እንዴ? አረ እንዴ! እንዲያውም የሆነች ማናት አንድ ሰላም የምትባል ልጅ አለች። ስንት እኔ ከ30% በላይ ቆጥርልሻለሁ ክርስቲያን አንቺ ቤት የሚመጡ ማለት ነው። ስለዚህ እስልምና ማለት ደግሞ ክርስቲያኖችን ጥሏቸው፣ አንቋሻቸው፣ ስደቧቸው አይልም። በምትወጅበት መልኩ ትወጃቸዋለሽ እንጂ እኔ ቤት ሙስሊሞቹ ክርስቲያኖቹ አይመጡም ምናምን ጥላት አለባቸው ለእነሱ ሰጣችሁኝ አሳል ይሄ ስራሽ ነው እንጂ ማንም አልሰጠሽም። ደግሞ አትዋሺ፣ አንቺ ቤት ይመጣሉ። ደግሞ በዩቲዩብ ሙስሊም ቤት ክርስቲያን ቤት ብሎ እንትን የሚባል ነገር የለም። ስለዚህ የአንቺ ቤት ክርስቲያኖች የማይገቡበት መስጊድ አይደለም። አታስመስይ። እዚህ ጋራ ይህችን ነገጧች አዱንያ ናት እንደመጠፋ ማወቅ አለብሽ። አሁን ደግሞ አው ወደ ሙስልምና ስለመጣሽ ነው subscribe ሽ የሚያደገውም ብዙም ተመልካች አለሽም። ይሄን ደግሞ አትክጅም። መነገር ካለብሽ ትነገሪያለሽ ማለት ነው። እናንተ ደግሞ ከዳር ከዳር የምታበጨብጩ ዱቄታሞች ሁላ ገና share ታደርግልናለህ እያላችሁ ምናምን ነገር አይደብርም? ትንሽ እውነታውን ነገር ክዳችሁ ለውሸት ስታበጨብጩ እንደገና ዳውድ አማርኛ አስተካክሎ ምናምን ነገር እንትን ሳይል እንዴት እሷን እንዲህ ይላታል ምናምን። እሷ ምን አይነት አማርኛ ነው የምታወራው? ይሄ የተወላገደ አማርኛ አይደል እንዴ? የእሷ አማርኛ ምን አይነት ነው? ያኔ አልገባኝም። እናንተ ምነው የአራዳ ልጅና ሲናገር ሰምታችሁ አታውቁም እንዴ? እንግዲህ መነጸር ባረገ ከሆነ አራዳነት የውኔም ዛሬ ለብሼላችሁ መጥት ብያለሁ። ምችት ይበላችሁ። ስለዚህ ይህን ይመስላል። በቃ አታሽቃብጡ። አሽቃባጭ መሆን ጥሩ አይደለም። የሆነ ሰዓት ላይ ትዋረዳላችሁ።
ዝም ብላችሁ አፋችሁ እንዳመጣ እንደተነፈሰ ጎማ አትቀደዱ ነው ሞላችሁ። እና እኔ ደግሞ የዳውድ ሚስት አይደለሁም። አታገናኙኝ፣ አታገናኙኝ። እኔ ከዳውድ ጋር ወንድሜ ነው፣ እንደ አንድ ኢትዮጵያዊ እንደሱ አውቀዋለሁ እንጂ የተለየ ነገር የለኝም። ስለዚህ በስመ ሰሚራ የዳውድ ሚስት ናት አትበሉኝ። እኔ የዳውድ ሚስት አይደለሁም። ሰምታችኋል። እና ወይዘሮ አፊያ ወይም ፋሲካ፣ ወይዘሪት ወይም ወይዘሮ፣ ነገሩ እድሜሽ እንትን እያለ ነው። ስለዚህ እንድታቂልኝ እፈልጋለሁ። እኔ የሰፈርሽ ልጅ አይደለሁም። Block ም እንዳታደርጊያት፣ የሰፈርሽ ልጅ ምንም ባላጠፋችው ነገር እንዳትወርጅባት ይልሻለሁ። እና ደግሞ እንግዲህ ትዳሩ ከመጣ መጀመሪያ አንቺ ለራስሽ አግቢ። ሲቀጥል ደግሞ እኛ እቃ አይደለንም ወይ ደግሞ ምግብ አይደለንም ተጠልበን የምንሄደው፣ በራሳችን መንገድ መሄድ ካለብን እንሄዳለን። ጀርመን ሲባል የሄዴ ዘመድም የለሽም መሰለኝ እኔ ሳስበው፣ እንደ አንገበገበሽ እኮ ያለለን ያንገበገበሽ እና የሄዴ ዘመድም ያለሽ አይመስለኝም። ስለዚህ ምችት ይበላችሁ። ያው ያልተሳደብኩም እኔ እንኳን እንደ commentator ኦች እና እንደ እሷ ስራ ብዙ ነገር ሊነገራት ይገባ ነበር። ግን ብዙ መወዳችሁ ማከብራችሁ ሰዎች አላችሁ፣ እናንተም የምትወዱኝ። ስለዚህ አልሳደብም፣ አልተሳደብኩም እና ምችት ይበላችሁ፣ ድልት ይበላችሁ። ስለዚህ እንግዲህ የጀርመኑ ነገር ያው ቀርቷል። ከዱሃ ደግሞ እኔ ነኝ፣ መረጃ ካላት ታውጣ። እኔ ያን ያፍራለሁ። እኔ መረጃ አለኝ። እሷ መረጃ ካላት ከዱሃ የደወለችልኝ ሴት አለች ምናምን ነገር ብላለኝ። እሲ ካላት ታውጣት እና እኔ ደግሞ ልፈርበት እላችኋለሁ። ሰላማችሁ ብዝዝት ይበልልኝ እና እኔ አንዳንድ YouTuber ኦች አላችሁ አሽቃባጮች በጣም፣ እናንተ ግን ተጠንቀቁ። አንድ ቀን ይውላችሁ ተናግሬያለሁ። በጣም የምታሽቃብጡ አላችሁ። ገና share እና like አገኛለሁ ብላችሁ አታሽቃብጡ። በቃ ራሳችሁን ሁኑ እንዴ! የሰው ልጅ ራሱን ሆኖ ሲኖር ጥሩ ነው። ደግሞ አራዳነት ይሁ ልንገራችሁ። አሁን ለምሳሌ አራዳንን ብላችሁ ምናምን የምትሉ አራዳነት በፋራ ላይ አራዳ፣ አሁን እኔ አሁን ፋራ ነኝ፣ እኔ አራዳ ነኝ እያልኩ አይደለም። ፋራ ሰው እንደ አራዳነት ለመሆን ሲሞክር አይሄድም፣ በቃ ያስጠላበታል። የአራዳ ልጅ ግን አራዳነት ቢያጫውተው ያምርበታል። ለምን? አራዳ ስለሆነ። ፋራ ግን አራዳ ልሁን ቢል የሌላ አይሄድም። ስለዚህ ፋራ በፋራነቱ መቀመጥ አለበት እላችኋለሁ። ሰምታችኋል። ሰላማችሁ ብዝዝዝት ይበልልኝ። እንግዲህ comment ኣችሁን ጠብቃለሁ። ሰምታችኋል እና bye bye።